ኦሜጋ YouTube channel በደህና መጡ። ዛሬ department ከመምረጣችሁ በፊት ማወቅ ስለሚገባችሁ ነገሮች እነጋገራለን። እስከ መጨረሻው አብራችሁን ቆዩ። Subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እንጠይቃለን። ከኔ ጋር መጨረሻ ላይ እንገናኛለን። ወደ ቪዲዮ ልምራችሁ።
እሺ፣ በዚህኛው ቪዲዮ ላይ የምናየው የመንግስት ዩኒቨርሲቲዎች በ first semester የሚሰጡትን የትምህርት አይነትና ማለት ይህን ቪዲዮ ለማዘጋጀት ባናገርኳቸው የተለያዩ የዩኒቨርሲቲ ተማሪዎች፣ የመንግስት ዩኒቨርሲቲ ተማሪዎች እነዚህን ኮርሶች ናቸው በ first semester ላይ የወሰዱት department ከመምረጣቸው በፊት ማለት ነው። ይህም English one አለ የመጀመሪያው፣ ከዛ mathematics for natural science፣ physics፣ psychology፣ geography of Ethiopia፣ critical thinking and sport ነው። ይሄ ለ natural science ኦች ሲሆን ለ social science ኦች ደግሞ የሚለያየው ከ natural science ኦች ጋር በ maths ይለያያሉ። ለ social ኦች ተብሎ የተዘጋጀ ለብቻው maths አለ እና በፊዚክስ ቦታ ኢኮኖሚክስ ይተካል ማለት ነው። ከዛ ይህንን ትምህርት ተምሮ ከጨረሰ አንድ ተማሪ ይህን ትምህርት ተምሮ ከጨረሰ በኋላ department መምረጥ ይኖርበታል፣ በመንግስት ዩኒቨርሲቲ ማለት ነው። በግል ዩኒቨርሲቲዎች መጀመሪያውንም ስትመዘገቡ መርጣችሁ ስለምትገቡ ይሄ ነገር አያስፈልግም። ግን በመንግስት ዩኒቨርሲቲዎች ይሄ ነገር መምረጥ ይኖርባችኋል ማለት ነው። መጀመሪያ የ first semester ውጤታችሁን ይዛችሁ፣ እሱ ምን ይባላል? GPA ይባላል። ምክንያቱም GPA የተባለበት ምክንያት አንድ ሴሚስተር ብቻ ስለሆነ የተማራችሁት GPA ይባላል። ከአንድ በላይ ሴሚስተር ከሆነ የወሰዳችሁት ግን CGPA ይባላል። ማለት C የተጨመረችበት ምክንያት cumulative ይባላል። የሁሉም ሴሚስተር ውጤታችሁ ለተማራችሁበት የሴሚስተር ብዛት ሲካፈል ማለት ነው። ስለዚህ ይህን ሴሚስተር ስትጨርሱ የሚኖራችሁ GPA ብቻ ነው ማለት ነው። ከዛ እሱ ውጤት ወደ 50 መቀየር አለበት ለመምረጥ ማለት ነው። እና ስንመርጥ መጀመሪያ natural ና social science ኦች አሉ። Natural science የነበረ ተማሪ አራት የምርጫ አማራጮች ይቀርቡለታል፣ በመንግስት ዩኒቨርሲቲ ይማር የነበረ ተማሪ ማለት ነው። እና ይህም እንደየዩኒቨርሲቲዎቹ ይለያያል። ሁሉም ዩኒቨርሲቲዎች ተመሳሳይ አራት ምርጫ ነው ያላቸው ቅድም እንዳልኳችሁ ማለት ነው። ግን አንዳንድ ዩኒቨርሲቲዎች እንደሚሰጧቸው የትምህርት አይነት ብዛት አምስት ይጨመራል። እሱን እናየዋለን። ለ social science ኦች ግን normal ሁለት ነው የሚመረጥላቸው፣ የሚቀርብላቸው ለምርጫ ማለት ነው። ለ natural science ከሚቀርቡላቸው ምርጫዎች መካከል አራቱ medicine፣ pharmacy፣ engineering and technology እና other for natural science ነው። እነዚህ አራቱ ለ natural science ኦች የሚቀርቡላቸው ሲሆኑ ለ social science ኦች ደግሞ የሚቀርቡላቸው አለ። ሁለት ምርጫ ነው የሚኖራቸው social science ኦች፣ law እና other social science ማለት ነው። Other social science የምታውቋቸው ይሄ management፣ accounting የምትሏቸው የሚባሉት እንዳለ እዚህ other የሚባሉት ውስጥ ነው ያሉት። ወደ law የሚሄዱት ከተለዩ በኋላ ሌሎቹ other social science ውስጥ ይቆያሉ ማለት ነው። እና ቅድም ያልኳችሁ ደግሞ ይሄ እንደ ትልልቆቹ ዩኒቨርሲቲ ለምሳሌ ጎንደር፣ አዲስ አበባ እነሱ እንደ ምሳሌ መውሰድ ትችላላችሁ። እነሱ dental medicine ን ስለሚሰጡ ለ natural science ኦች dental medicine እንደ አምስተኛ አማራጭ ሆኖ ይቀርብላቸዋል ማለት ነው። ከነዛ ውስጥ medicine፣ pharmacy፣ law እና dental medicine COC የሚጠይቁ ስለሆኑ COC መፈተን አለባቸው ተማሪዎች ማለት ነው። ለዛም በ first semester የያዙት ውጤት አሁን ከሚፈተኑ COC ከማትሪክ exam ጋር አንድ ላይ ተደርጎ የሚደመር ነው። እሱም በኋላ ላይ የምናየው። አሁን more focus የምናደርግባቸው department ኦች medicine፣ pharmacy እና law፣ ምክንያቱም ብዙ በሚባል ሁሉም በሚባል ደረጃ ዩኒቨርሲቲዎች ላይ እነዚህ ሶስቱ ስለሚኖሩ እንደ ምርጫ ስለሚቀርቡ ማለት ነው። First semester ከጨረሱ በኋላ አሁን ወደ grade እንትን አባባሉ COC ልትፈተኑ ስትሉ ማለት ነው የሚሆነውን ነገር ልንገራችሁ። አሁን medicine፣ pharmacy እና law first semester የጨረሰ ተማሪ ለ COC COC ከተፈተነ በኋላ የሚገባባቸው department ኦች ናቸው። እና አንድ ሴሚስተር ስለሆነ የተማራችሁት GPA ብቻ ይኖራችኋል። GPA ያችሁ ከ50 ይቀየራል። ያ ማለት ከአራት ነው GPA የሚቀመጠው። አራትን ወደ 50% ስትቀይሩት አራት ያመጣ ተማሪ 50% ይኖረዋል ማለት ነው። 50% ሲኖረው ለምሳሌ ሌላ ተማሪ ደግሞ 3.96 ካመጣ 49 ነጥብ ምናምን አካባቢ ይኖረዋል። ብቻ ወደ 50 ስትቀይሩት እንደ መቀየር አለበት። እሱ GPA ያችሁ ነው። ከዛ እዚህ ጋር ማሰብ ያለባችሁ ለሴቶች 5% affirmative ይደመርላቸዋል። ይህም ለማበረታታት ተብሎ ትምህርት ሚኒስቴር ለሁሉም ዩኒቨርሲቲዎች የላከው እንትን ሲሆን እንደ የዩኒቨርሲቲዎቹ ይለያያል። አንዳንዶቹ ጋር 2%፣ 3% የሚያዝበት አለ። አብዛኞቹ 5% ን ስለሚጠቀሙ 5% ብለን እንወስዳለን። ከዛ Entrance የተፈተናችሁት አለ። Entrance ወደ 20 ይቀየራል። ከ700 ከነበረ የ700 ወደ 20 ይቀየራል። 600 ከሆነ ደግሞ ማለት ሲቪክ ተቀነሰ የተባለው የ2014 የ2013 batch ላይ ሲቪክ ስለተቀነሰ ከ600 ነው ለ natural ማለት ነው። ለ social ደግሞ ከ500 ወደ 20% ተቀይሮ ከ50ው ጋር ሲደመር 70 ይመጣል። ከዛ ምንድን ነው እዚህ ጋር የሚሆነው? COC መፈተን አለባችሁ። COC የምትፈተኑት ደግሞ ከስንት ነው? ከ30 ነው። ከ30 መፈተን አለባችሁ። ይሄ እንደየዩኒቨርሲቲዎቹ ለሚገቡበት department ይለያያል የሚጠይቁት subject። ግን በብዛት ለምሳሌ ለ law civic እና English basic ተብሎ ስለሚታሰብ communicative English ያስፈልጋቸዋል ለ law ተማሪዎች፣ ምክንያቱም department ኡ more English communicative ስለሚጠይቅ ማለት ነው። እና ሲቪክ ደግሞ ያው law ስለሆነ ስነ ዜጋ ማወቅ ስላለባችሁ ስነ ዜጋ ትፈተናላችሁ። Pharmacy ና medicine ተመሳሳይ የሆነ የ COC ትምህርት ነው የሚጠይቁት ለመፈተን። Medicine ያመለጠው ተማሪ ለፋርማሲ እንትን ሊል ይችላል፣ ሊገባ ይችላል። ማለት የሚያስገባው ከሆነ ያመጣው ውጤት ሊገባ ይችላል። እንደ አሞላሉ አንደኛ medicine ብሎ ከመረጠ ሁለተኛ ላይ ፋርማሲን ካለ medicine ን ካጣ ፋርማሲ ሊገባ ይችላል። ግን more pharmacy ን ተፈትኖ medicine ን የማግኘት እድሉ በጣም ዝቅተኛ ነው። እና ሁለቱንም ለመያዝ ከፈለጋችሁ እንደ አማራጭ medicine ትፈተኑና ካጣችሁ ለፋርማሲ የመግባት እድላችሁ ይጨምራል ማለት ነው። እነዚህ ትምህርቶች COC የሚጠይቁት እንደ ሌላኛው የ medicine ና የ pharmacy ን አልነገርኳችሁም። ተመሳሳይ የ COC ስለሚጠይቁ ተመሳሳይ ትምህርት ነው ለሁለቱ የሚቀርበው። Chemistry፣ biology፣ maths አለ፣ አንትሮፖሎጂ፣ ሌላ ደግሞ psychology ምናምን። እነዚህ እንደየእንትናቸው በ percent 10 10 ጥያቄ እንደ እንትኑ እንደ ratio አድርገው ብቻ ከ30 እንዲሆን ያደርጉትና ይቀርብላችኋል ፈተና። እነዚህን ተፈትናችሁ ከ30 ይደመርና ከ100 ያላችሁ ውጤት ትወዳደራላችሁ ማለት ነው። ሌላው ኮታ የሚባል ነገር አለ። ኮታ የሚያዝ አለ ትምህርት ሚኒስቴር። ሌላው ከ affirmative action በተጨማሪ ኮታ የሚባል ነገር ስላለ ስለ ኮታ ማወቅ አለባችሁ። ኮታ ማለት አንድ department ውስጥ ለምሳሌ medicine 60 ተማሪ ነው የምወስደው ብሎ ማስታወቂያ ካወጣ ከ60ው ተማሪ ውስጥ ኮታ ስንት ነው ይያዝላቸዋል የተባለው ለሴቶች 20% ነው። የ60 20% 12 12 ይመጣል ማለት ነው። እና ከ medicine ውስጥ 12ቱ ተማሪዎች ሴቶች ናቸው እና የተረጋገጠ 12 ቦታ ይኖራቸዋል ማለት ነው ሴቶች። ከዛ በመቀጠል 48ቱ ይቀራሉ ማለት ነው። ከ60ው ላይ 48ቱ ወንድና ሴቶች እኩል የሚወዳደሩባቸው ቦታዎች ሲሆኑ 12ቱ የተያዘላቸው ቅድሚያ የተያዘላቸው ለሴቶች ነው። እና ይሄም ነገር ለፋርማሲና law ነው ተግባራዊ ይደረጋል። ይህን ነገር ቀድማችሁ ብታውቁበት አሪፍ ነው። ማለት ምርጫችሁን ካላችሁበት ደረጃ ጋር ኦንላይን ከሆነ የምትመርጡት more የተሻለ የማማረጥ እንትን ስላላችሁ ማለት ነው። ለምሳሌ medicine 12 ኮታ አለው አልኳችሁ አይደል? Website ኡ ላይ ሲደረደር ከ1 እስከ 12 ያሉ የመጀመሪያዎቹ ሴቶች COC ያቸው እንትን ካሉ በኋላ የመጀመሪያዎቹ 12ቱ ሴቶች በቀጥታ ይገባሉ። ከዛ በኋላ ያሉት የቀሩት ወንዶችና ሴቶች እኩል ለ48ቱ ይወዳደራሉ እንደ ውጤታቸው ማለት ነው። ይሄ መንግስት በወጣው መሰረት የሚደረግ ሲሆን ሁሉም ዩኒቨርሲቲዎች እንደ እንትናቸው እንደየየራሳቸው መመሪያ መሰረት affirmative ን በመቀነስ ወይም በመጨመር ምናምን አንዳንዶቹን ተማሪዎች ለእንትን ለማለት ይሞክራሉ። እንደ ሁኔታው ቀድመው ካወጡት የመቀበያ አቅም ሊጨምሩ ይችላሉ፣ ሊቀንሱ ይችላሉ፣ የተማሪውን እንትን እያዩ ማለት ነው። በጣም ብዙ ተማሪ ከሆነ የብዙን ፍላጎት እንትን ለማለት ብለው በበጎ ፈቃድ የሚያደርጉ አሉ። ያው አያደርጉም ብላችሁ ብትወስዱት more የተሻለ ነው። አሁን የምናየው ደግሞ medicine፣ pharmacy፣ engineering፣ technology እና other natural science፣ law ምናምን እነዚህ ከላይ ቅድም የጠቀስኳቸው department የሚገቡ ልጆች second semester ላይ ምን ምን ይወስዳሉ፣ more ምን ላይ focus ቢያደርጉ የተሻለ ነው የሚለውን ነገር እናያለን ማለት ነው። በ second semester ላይ በምትገቡ ወደ second semester በምንሄድበት ሰዓት English 2 የሚባል ትምህርት አለ። English 2 ማለት ከ English 1 ቀጥሎ የሚሰጥ ነው። English 1 ን F ያመጣ ተማሪ English 2 ን መውሰድ ይከለክለዋል ማለት ነው። አንዳንዴ እንደ እንትን ፈቃድ ተሰጥቶ የሚማርበት ጊዜ አለ እንደሚወስደው የ credit hour ብዛት። በመንግስት ዩኒቨርሲቲ maximum 35 minimum ደግሞ 30 credit hour አንድ ተማሪ እንዲማር ነው የሚፈቀድለት። ከዛ በላይ credit hour እንዲወስድ አይፈቀድለትም እና በዛ መሰረት አመቻችቶ አመጣጥኖ ሊወስድ ይችላል።
ቀጣይ የሚወስደው ትምህርት moral and ethical education ነው። ይሄ ደግሞ ሲቪክ ማለት ነው። ከ logic ጋር የሚገናኝ ነው። More ፍልስፍና ነክ የሆነ ትምህርት ነው። Emerging technology ማለት ደግሞ አዲስ እየመጡ ያሉ የ engineering የቴክኖሎጂ እቃዎችን ምናምን ወይም ደግሞ ቴክኖሎጂዎችን ስለሱም የሚያወራ ትምህርት ነው። አንትሮፖሎጂ ደግሞ በ sociology department፣ social የምታውቁት ካላችሁ በ sociology department የሚሰጥ ስለ ማህበረሰቡ ምናምን የሚያወራ፣ ስለ ባህል፣ ስለ ኢትዮጵያ ባህሎች ምናምን የሚያወራ የትምህርት አይነት ነው። እና እነዚህ አራቱ ለሁሉም አንድ አይነት ናቸው። ሁሉም ጋር የሚገኙ ናቸው። Medicine የገባ ተማሪ ምን ምን ሌላ ይወስዳል? Global trend ን ይወስዳል፣ ኢኮኖሚክስን ይወስዳል፣ inclusive ን ይወስዳል። ሌላ ደግሞ ኢኮኖሚክስን ወይም ደግሞ እና entrepreneurship፣ እነዚህ አራቱን እንደ ተጨማሪ ይወስዳሉ። እኔ እንዳለሁበት እንደ ደብረ ብርሃን ዩኒቨርሲቲ አንዳንዴ 9 ኮርስ የሚወሰድበት ጊዜ አለ። የ general chemistry እንደ ተጨማሪ ሆኖ general chemistry ግን አልተያዘላቸውም። General chemistry ሳይያዝላቸው normal ለእውቀት የተማሩት ነው። ለእውቀት ነበር የተማሩት ዝም ብሎ። ግን ያው እንደኔ ያው ለእውቀት አሪፍ ነው፣ ግን ካለው ከጊዜ አንጻር ቶሎ ቶሎ ቢሄድ የተሻለ ነው። ብቻ ይሄ ለእነሱ እንተውና አሁን ወደ ቀጣዩ እናልፋለን። ቀጣዩ የምናገኘው ፋርማሲ ነው። ፋርማሲ የሚገባ ተማሪ second semester ላይ ምን ምን ትምህርቶችን ይወስዳል ስንል ቅድም እንዳልኳችሁ English two፣ እነዚህ more አራቱ common ያልኳችሁ common አራቱ አለ። ከዛ physiology አለ፣ anatomy አለ፣ ኢኮኖሚክስ። እነዚህ ሰባቱን ትምህርቶች በ second semester pharmacy የገባ ተማሪ ይወስዳል ማለት ነው። Physiology የሚለውን ለማብራራት ስንሞክር የሰው ሰውነት ከምን ከምን እንደ compose እንደተደረገ፣ ምን አይነት ስራ እንደሚሰራ፣ እንደዚህ እጃችን ብቻ more detail የሚያወራ ነው። Anatomy ደግሞ ከደም ከተለያዩ ከዚህ function እንዲያደርጉ ከሚረዱ፣ body function እንዲያደርግ ከሚረዱ ነገሮች ጋር የተያያዘ ነው። ኢኮኖሚክስ ያው ኢኮኖሚክስ ነው እና እነዚህን ሰባቱን ይወስዳል። ፋርማሲ ላይ የሚገባ ተማሪ ሁለቱ ላይ more focus ቢያደርግ የተሻለ ነው፣ physiology እና anatomy ላይ። ምክንያቱም prerequisite ስለሆኑ ቀጣይ ሴሚስተር ሲገባ እነዚህ ላይ F የሚያመጣ ከሆነ ሁለቱ ላይ ማለት ነው፣ ከሁለቱ አንዱ ላይ F ምናምን የሚያመጣ ከሆነ ቀጣይ ሴሚስተር ላይ ውጤት ይይዝበታል እና more የተሻለ ነው ብዬ አስባለሁ። ወደ ቀጣዩ ስንሄድ law የሚገቡ ልጆች፣ law የሚገቡ ተማሪዎች በ second semester ምን ምን ይወስዳሉ? እነዚህ አራቱ common የሆኑ ነገሮች አሉ ሁሉም ተማሪዎች የሚወስዱት። ከዛ ከነሱ በተጨማሪ ምንን ይወስዳሉ? Global trend አለ፣ entrepreneurship፣ ሌላ ደግሞ እንትን introduction to law ይወስዳሉ። ለዚህ ደግሞ introduction to law የሚለው supportive ነው ለእንትኖች፣ ለቀጣይ ለሚገቡት ማለት እነሱ መርጧል ከመጀመሪያውም፣ ግን introduction to law ም ከዚሁ የ law ትምህርት የሆኑ ነገሮችን ከዚህ ጀምሮ በመሀል በመሀል እያስገቡ ከ common course ጋር አንድ ላይ የሚያስኬዱት ነው እና introduction to law ላይ more focus ብታደርጉ የተሻለ ነው። ቀጣይ የምናየው engineering የሚገባ፣ engineering የምትገቡ ተማሪዎች more ከመጀመሪያ ሀገራችን ላይ ምን አይነት የ engineering እንትኖች አሉ፣ የሚሰጡ department ኦች አሉ እና በእኛ እናንተ በምትገኙበት ወይም ደግሞ እኔ በምገኝበት በደብረ ብርሃን ዩኒቨርሲቲ ምን ምን department ኦች ግቢ ይሰጣል፣ more እኔ ብገባ ምን የተሻለ ነው፣ ምን ምን ኮርሶች ናቸው በውስጥ ያሉት፣ ዋና እንደ ዋና የሚባሉት ነገሮች ላይ እኔ skill ኡ አለኝ ወይ ማለት ገብታችሁ በኋላ እንትን ከምትሉ እነዚህን information ኦችን እነግራችኋለሁ። እና ይህም ዋናው የቻናሉ ዓላማም ይህም ስለሆነ እስከ መጨረሻው ድረስ ተከታተሉን። Subscribe ማድረጋችሁን ግን አትርሱ። ስንቀጥል ወደ ቀጣዩ የመጀመሪያው biomedical የሚባል engineering አለ። ይህም engineering የተለያዩ የማሽን ነክ የሆኑ እንትን ከጤና ጋር ጤና የሕክምና እቃዎች አሉ አደለ፣ ማይክሮስኮፕ ምናምን፣ እነሱን መጠገን ወይም ደግሞ መስራት ጋር የተገናኘ ነው። Chemical engineering የተለያዩ የኬሚካል ነክ የሆኑ ነገሮች ጋር የሚገናኝ ነው። Civil engineering የተለያዩ የህንፃ እንትኖችን ከምን ምን እንደሚያስፈልግ ምናምን ስለ እነሱ የሚሰራ ነው። ኮተም አለ፣ electrical፣ food፣ hydraulics አለ። ከዛ በኋላ እንትን አለ፣ industrial አለ፣ mechanical፣ survey፣ urban። እነዚህ ሀገራችን ውስጥ more አሁን common እየሆኑ የመጡ የ engineering አይነቶች ሲሆኑ አሁን እኛ more focus የምናደርገው biomedical እና urban ን እንተውና ወደ ሌሎቹ እነዚህ 9 የሚደርሱ አካባቢ እና ደብረ ብርሃን ላይም available የሆኑት እነዚህ ናቸው የሚሰጡት እና እነዚህ ላይ more focus እናደርገ። Urban ን ለማታውቁ ልጆች urban engineering ምን ማለት ነው?
ከተማን ማበልጸግ ወይም ደግሞ ምህንድስና ማድረግ፣ ከተማ እንዴት ማማር እንዳለባት ከእነሱ ጋር የሚገናኝ ነገር ነው። እንደ ምሳሌ ስነግራችሁ አዲስ አበባ ተመሳሳይ ቀለም ትቀባ ምናምን በሚባልበት ሰዓት ይሄ የ urban engineering አስተሳሰብ ነው። ማለት more አንድ ከተማ አንድ ቀለም ስትቀባ ያምራል ምናምን ተብሎ አስተሳሰቡ ideology የመጣው ከ urban engineering ከሱ የመጣ ነው። Engineering እና ቴክኖሎጂ ተብሎ በሚከፈል ሰዓት የ engineering ኦቹ በ engineering ተብሎ department አላቸው። አንድ engineering ተብሎ እሱን በሱ ስር የሚገኙ ናቸው። ሌላኛው ደግሞ informatics department ተብሎ በቴክኖሎጂ ስር የሚሰጡት እነዚህ አራቱ ናቸው። Computer science፣ information system፣ information technology እና software engineering። እንደ ምሳሌ software engineering ከግቢ ግቢ ይለያያል የሚሰጥበት። አሁን ለምሳሌ አንዳንዶቹ ግቢዎች 4 ዓመት ነው ካልናገርኳቸው ሶፍትዌር የሚማሩ ተማሪዎች፣ አንዳንዶቹ ግቢ 4 ዓመት ነው የሚሰጠው ምናምን ነገር። እንደ ሁኔታው ደግሞ እንትኖቹ ራሱ ይለያያል። የሚሰጡት የኮርስ አይነቶች ይለያያሉ ኮርሶቹ ምናምን። አሁን ለምሳሌ applied 3 ድረስ የሚወስዱ ግቢዎች አሉ። Applied 3 ድረስ የሚወስዱ አሉ። አንዳንዶቹ ደግሞ applied 2 ድረስ ብቻ እንደወሰዱ የሚያቆሙ አሉ። ይሄ ከግቢ ግቢ የሚለያይ ነው። እና አሁን engineering የሚገባ ተማሪ ሰከንድ ላይ ምን ምን department ኦች እንደሚሰጡና more ምን ላይ focus ማድረግ እንዳለበት እነዚህ ነገሮች እናወራለን። Second semester ላይ ቅድም እንዳልኳችሁ እነዚህ አራቱ more common ናቸው ለ engineering ኦችም። እና አሁን የ engineering supportive የሆኑ ኮርሶች እና አንድ common course እነግራችኋለሁ ማለት ነው። የመጀመሪያው introduction to computer programming ነው። ይሄ ማለት C++ ማለት C++ ይባላል። እሱም በኋላ አብራራላችኋለሁ። ቀጣዩ እንትናል entrepreneurship አለ። ከዛ applied mathematics 1 አለ። አሁን ከ engineering ከሚገባ ተማሪ ውስጥ computer programming እና applied ላይ more focus ቢያደርግ የተሻለ ነው። ማለት ኮተም ለመግባት ያሰባችሁ ልጆች እዚህ ጋር እነዚህ ሁለቱ ላይ focus ብታደረጉ እንትን ብትሉ ኮርስ አይዝባችሁም። Applied 1 አሁን ለምሳሌ applied 1 applied 2 ነው። ኮተሞች applied 2 ድረስ ነው የሚወስዱት እና applied 1 ን F ቢያመጡ applied 2 ን ይይዝባቸዋል። ግን applied 1 ከጨረሱ በኋላ applied 2 ን በቃ ከዛ በኋላ ሌላ የሚይዝባቸው ኮርስ የለም። ግን ከዛ ውጭ የሚገቡ ልጆች applied 1 ን እስከ 3 ድረስ የሚወስዱበት አጋጣሚ ስላለ፣ ከዛ ውጭም ደግሞ dynamics ምናምን ይባላል፣ እነሱ ምናምን ኮርስ ስለሚይዝባቸው F ባታመጡ more የተሻለ ነው። ከ D ም የተሻለ A ም ማምጣት የምችሉ ከሆነ A ብታመጡ አሪፍ ነው። እና more እነዚህ ሁለቱ ላይ focus ብታደርጉ engineering የምትገቡ ልጆች የተሻለ ነው ማለት ነው። አሁን ደግሞ የምናየው other natural science የሚገቡ ተማሪዎች ምን ምን department ኦች ምን ምን ኮርሶችን ነው የሚወስደው፣ በ second semester የሚወስዱት ተማሪዎች የሚወስዱትን ነገር እናወራለን ማለት ነው። ቅድም እንዳልኳችሁ አራቱ more common ናቸው ለሁሉም። ከዛ በኋላ ከነሱ የሚለየው ተጨማሪ ሶስት ትምህርቶች ደግሞ ኬሚስትሪ፣ ባዮሎጂ እና ኢኮኖሚክስ ናቸው። እነዚህ ሶስቱ እንደ ተጨማሪ ከአራቱ ተጨማሪ ሰባት ኮርስ ሆነው ይሰጣቸዋል ማለት ነው። ኬሚስትሪ እና ባዮሎጂ ጤና ለምትገቡ ተማሪዎች፣ ጤና ለመግባት ያሰባችሁ ልጆች እነዚህ ሁለቱ ላይ more focus ማድረግ አለባችሁ። ምክንያቱም prerequisite ናቸው ለቀጣይ ለምትገቡበት። ግን ከዛ ውጭ ለምትገቡ ልጆች ኬሚስትሪና ባዮሎጂ ላይ more focus ባታደረጉም ግን ውጤታችሁ እንዳይበላሽ ከ F የተሻለ ውጤት ብትይዙ more የተሻለ ነው። ከቻላችሁ A ም ብታመጡ አሪፍ ነው። ቀጣይ ወደ other social science የሚገቡ ተማሪዎች ምን ምንድን ነው የሚይዙት፣ ምን ምን ሰከንድ ላይ ምን ምን ትምህርቶችን ይወስዳሉ የሚለው እናያለን። እነዛ ላይ የሚገቡ ልጆች other social የሚገቡት አራቱ more common አለ። አራቱ more common እነዚህን ቅድም እንዳልኳችሁ እነዚህን ይወስዳሉ። ቀጣይ ከእነሱ የተለየ ተጨማሪ የሚወስዱት አለ። ምንድነው እሱም? Global trend ን ይወስዳሉ፣ entrepreneurship ን ይወስዳሉ፣ inclusive ን ይወስዳሉ። እና እነዚህን ሰባቱን ከወሰዱ በኋላ የ social ተማሪዎች ሁሉንም የ common course ትምህርቶችን ያጠናቅቃሉ ማለት ነው። ከዚህ በኋላ በሴሚስተር መሀል በምንም መሀል አይገባባቸውም። የ common course የ freshman common course ትምህርት በ second semester ላይ ይጨርሳሉ ማለት ነው።
ለዛሬ ያዘጋጀንላችሁን ቪዲዮ እንደወደዳችሁት በማሰብ በቅርቡ በዚህ ቪዲዮ ያልተነሱ ሀሳቦችን ይዘን እንመልሳለን። Subscribe ማድረጋችሁን አትርሱ። Bye bye።